በጣም የገረመኝ ቁንጅናሽ ከላይ ብቻ ሳይሆን የሴት ልጅ እግሯ
እኛ ከምንበላው ሰው ካጠመደው ላይ እያጠመዳችሁ በሌሊት ሄዶ በብርድ ተሰቃይቶ ቆያ ቆያ ወደ ወሰዳችሁ።
ወዴት ነው የምንወስደው? አጥምደን ነው
ያው ለገንዘባቸው ነው። ደህና ደህና ሰዎች።
ሰላም ሰላም ክያ ብጫ ወባቲ እንኳን ወደ ቻናሉ ተመልሰው መጡ። ለማታውቁ ትንሹ እባላለሁ፣ ለምታውቁ ጭጫው ነኝ። ለትንሹ አዲስ ከሆናችሁ subscribe በማድረግ ይህን ድንቅ ቤተሰብ ይቀላቀሉ። እንደዚሁም ደግሞ ቪዲዮውን ከመጀመራችሁ በፊት like በማድረግ ቪዲዮውን ጀምሩት። ከ2 ቀን በፊት የለቀኩት ቪዲዮ ከ500 like በላይ ማግኘት አለበት ብዬ ነበረ። ይህን ቢጫ ወባዎች እናንተም አላሳፈራችሁኝም። ከ500 like በላይ አግኝቼበታለሁ። ይህ ቪዲዮ ደግሞ 1000 like ቀላል ናታ። የ1000 like እፈልጋለሁ በዚህ ቪዲዮ።
በጣም ትቀልዳለህ። በጣም በጣም።
ቤቲን አወቃችኋት?
በመጨረሻ ማለት የሚፈልጉት ነገር ካለ መልእክቶን ያስተላልፉ። እኔ ግን እግዚአብሔር ይስጥልኝ።
ሁለተኛ ትደውይልኝ።
ቤቲ የኤልቲቪ show አዘጋጅ፣ አሁን ደግሞ ከኤልቲቪ show ወጣ ብላ የሌለ ሌላ ታሪክ ውስጥ ገብታለች። የኔ ቢጫ ወባዎች ቤቲ እንግዲህ በራስ መተማመኗ ልታደንቁላት ትችላላችሁ።
በዓለም መስፈርት ላይ ስናየው አብዛኛውን percent ኦች አሟላለሁ ብዬ ነው የማስበው። በጣም ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው። Honestly አይኔ በጣም ያምራል። ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ።
ቀንቀናም።
በድሮ ማንነቷ አለማፈሯን ልታደንቁላት ትችላላችሁ።
ቁርሴንም ሙዝ ነበር የምበላው፣ ምሳዬንም ሙዝ ነበር የምበላው፣ እራቴንም እሱ የምበላበት ጊዜ አለና አሁን በጣም በቃ ከሞት ያድናል ብትለኝ የማልበላው ምግብ ሙዝ ነው። ለረጅም ጊዜ ሳየው ራሱ ምግብ ላይ ሰው ሲገዛ ምናምን ጋሪ ላይ ተቀምጦ በጣም ነው ይገርመኝ።
ወጥቶልሻል።
በጣም
በጣም አስቸጋሪ የሆነ በጣም ፈታኝ የሆነ ህይወት አሳልፈሻል።
ምጥ በቃ በጣም ምጥ ያክል አዎ፣ በጣም አስቸጋሪ ነው። አሁን መልሼ ወደኋላ ሳስበው እንዴት እንደዛ እንዴት እንደዛ
እንዴት አለፍኩት ያን ጊዜ የሚል ስሜት ነው።
አዎ፣ እንዴት ታገስኩ ማለት በጣም ብዙ።
ነገር ግን እኔ ባደግኩበት አካባቢ የጥንቆላ አሰራር ወይም ባዕድ አምልኮ የሚባለው በሚካሄድበት ቤት በር ላይ ወይም ጥንቆላ በሚደረግበት ጎጆ ቤት አናት ላይ አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ባንዲራ እንዲውለበለብ ይደረግ ነበረ። የዚህን ባንዲራ ቀለሞች የያዘ ጥለት ያለው ቀሚስ ወይም ነጠላ የለበሰችን ሴት እናቴ ካየች ከጠንቋይ ቤት የምትመጣ መሆኗን ትነግረን ነበረ። በልጅነቴ የማስታውሰው ይህንን ነው። በዚህ ምክንያት ምልክቱን በግንባሬም ሆነ በእጄ ላይ አድርጌው አላቅም። ነገር ግን እንደዚህ አይነት ድድብና የተሞላበት ስራ ስትሰራ ደግሞ እንተቻታለን፣ እናንቋሽሻታለን፣ እንጠላታለን። ምክንያቱም የኢትዮጵያ ባንዲራ የጠንቋይ ልብስ ነው ብላ እንደዚህ በወረደ መልኩ ማስፈሯ በጣም ነው የሚያሳፍረው። የዚህን ባንዲራ ቀለሞች የያዘ ጥለት ያለው ቀሚስ ወይም ነጠላ የለበሰችን ሴት እናቴ ካየች ከጠንቋይ ቤት የምትመጣ መሆኗን ትነግረን ነበረ። ልጅ እንደው እናቱን በጥሩ ነገር ያስነሳል እንጂ በመጥፎ ነገር ያስነሳል? አብዛኛዎቻቸው እናቶች እኮ ለልጆቻቸው ጥሩ ነገር ነው የሚያስተምሩት፣ መጥፎ ነገር አያስተምሩም ብላችሁ ልትከራከሩ ትችላላችሁ። ነገር ግን አንዳንድ እናቶች ለልጆቻቸው ልክ እነሱ እንዳደጉት ነው ልጆቻቸውን የሚያሳድጓቸው። ስለዚህ እንደዚህ አይነት ነገር እናቶች አያስተምሩም ብዬ መደምደም አልችልም። ምክንያቱም ያረጁ እናቶች፣ ጥርሳቸውን የነቀሉ እናቶች ዶንዶን ኢትዮጵያ ሲሉ አይቻለሁም። ስለዚህ ይሄንን አትማርም ብዬ መደምደም አልችልም። ነገር ግን እናት ምንም ያህል ክፉ ቃል ብታስተምርም፣ ምንም ያህል ክፉ ስራን ብታስተምር፣ ልጅ ግን የእናቱን ስም በጥሩ ነገር ነው እንጂ ማስነሳት ያለበት። እንደዚህ በወረደ መልኩ ግን የእናትን ስም ማስነሳት ይህ የአስተሳሰብ ጉድፈት አለበት ብዬ አስባለሁ። አንድ ልጅ እናትና አባቱ ያስተማሩትን ይዞ ሊያድግ የሚችለው ነገር ግን ከውጭ እያየ የሚያድገውም ነገር አለ። ቤቲ ግን እናቷ እንደዚህ አይነት ቃላቶችንም ብታስተምራትም መጽሐፏ ላይ ግን ማስፈር አይጠበቅባትም ነበረ። እሷ ስለፈለገች ነው እንጂ ያሰፈረችው፣ ወይም ደግሞ ተፈላስፋ ሊሆን ይችላል ይህን ነገር ያሰፈረችው። ብቻ ይህን ሁሉ ጊዜ ለፍተሽ ጥፈሽ አሳትመሽ ለህዝቡ አድርሰሽ፣ ነገር ግን በእንደዚህ ጥላቻ በተሞላበት በማይረባ ነገር መጽሐፍሽን ባታበላሽ ደስ ይለኝ ነበረ። ግን በጣም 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 ደደብ ነሽ። የእውነቴን ነው የምልሽ።
የተለየ አነጋገር አለሽ፣ የሚጣፍጥ ደስ የሚል ቅላጼ አለሽ። በጣም ቆንጆ ነሽ።
እግርሽ እንዴት እኔ እግርሽን ያየሁት ሙሉ ሽት ለብሰሻል። በጣም የገረመኝ ቁንጅናሽ ከላይ ብቻ ሳይሆን የሴት ልጅ እግሯ፣ እግርሽ በቃ እግርሽ ጋር ያለው ውበት ማንም ቆንጆ የተባለች ሴት ጋር ፊት ጋር ውበት የለም። ለዛ ህዝብ፣ ለዛ ለጠላቶቻችን ወይንም ደግሞ ለፋይንዶችሽ መልክሽ ሳይሆን እግርሽ ብቻ በቂ ነው። የእግርሽ ውበት በጣም የሚገርም ነው። ከርዝመቱ ሞዴል ሞዴል ሲያንስብሽ ነው። አንቺ የዓለም ቆንጆ ነሽ። የዓለም ቆንጆ፣ የእጅሽ ርዝመት፣ የጣትሽ ግን የሚያምር ርዝመት፣ የእግርሽ እኔ I don't know።
እኛ ከምንበላው መስክራችሁ አምጥታችኋል ወይ?
Of course.
መስክራችሁ አዳዲስ ክርስቲያን ስታመጡ አላየውም። ከታንኳ ላይ እያጠመዳችሁ፣ ሰው ካጠመደው ላይ እያጠመዳችሁ፣ በሌሊት ሄዶ በብርድ ተሰቃይቶ ቆያ ቆያ፣ ወደ ወሰዳችሁ።
ወዴት ነው የምንወስደው? አጥምደን ነው።
ያው ለገንዘባቸው ነው። ደህና ደህና ሰዎች፣ ሀብታም ሰዎች ተመርጠው ነው የተወሰዱት። መቼ ጎስቋላውንማ ዝም ብሎ እንትን የአዋጅ ቃል ምናምን እየተባለ መድረክ ላይ ይጨፈራል እንጂ ምንም የአዋጅ ቃሉ ያመጣውን ነገር አላየንም። የአዋጅ ቃሉ የሚሰራ ከሆነ ድሃ ምዕመንን ብድግ አድርጎ ማወጅ ነው። ድሃ ላይ፣ ሀብታም ላይ ማወጅ ምንም ነገር የሚያመጣልኝ ነገር ወይም ደግሞ የሚያሳየኝ ነገር የለም።
አሁን እኔም
ምዕመን በመጀመሪያ ጥያቄ የማደርገው እንግዲህ ስለ ጫት ቅጠል ጥናት አድርገዋል። ስለ ቅጠሉ በኢኮኖሚም ዘርፍ ያለውን አስተዋጽኦ እስቲ ጥቂት አሁንም መልሼ ለተመልካቾቼ ላቅርብና እርስዎ ቅመው ያውቃሉ ወይ? የጫት ቅጠልን ያውቁታል ወይ?
ጫትን የሚያበቅሉትን ገበሬዎች ስለ ጫት ስለ ተክላችሁ ለማወቅ እፈልጋለሁ፣ በጣም ለማጥናት እፈልጋለሁ እየተባለ፣ በተለይ እኔ በነበርኩበት በሐረር ጫት የሚያቀርቡልሽ ቡና እንደማፍላት ነው። ስለዚህ መናቅ አይቻልም። አልቅምም አልጠቅምም ሲቀርብልሽ አልቀበልም ማለት አይቻልም። ምክንያቱም አንድ የሚያጠና ሰው መጀመሪያ ከሚያጠናቸው ሰዎች ጋራ እምነትን መፍጠር አለብሽ። እምነት ካልፈጠርሽ ትክክለኛ ምክንያታቸውን ለሚያደርጉት ስራ ትክክለኛው ምክንያት አይናገሩም።
ቀምሰው ያውቃሉ?
እሱን ነው ያልኩት።
ጉድ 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 ሳይሰማ መስከረም አይጠባም አሉ። አሁን ይሄ ባንዲራ ምኑ ነው የጥንቁልና የሚመስለው? አረንጓዴ፣ ቢጫ፣ ቀይ ባንዲራ ምኑ ነው የጥንቁልና የሚመስለው? ማን ነው ለጠንቋይስ የሰጠው? እንዴ ስንት ጀግኖቻችን ደማቸውን፣ ህይወታቸውን፣ እራሳቸውን የገበሩላት ባንዲራ፣ ስንቶች የተዋደቁላት ባንዲራ እንዴት ነው የጥንቁልና ሊባል የሚችለው? ማን ነው ለጥንቁልና የሰጠው? እንዴ እንደው አጉል ፈላስፋነት ቢቀርብንስ? በተለይ አንቺ ቤቲ ተብዬዋ ማታመጪው ጉድ የለም፣ ማትናገሪው ንግግር የለም። አሁን ደግሞ ትንሽ ቀዘቀዘ ስንል በምን ርዕስ ልሁን፣ በምን መነጋገሪያ ልሁን? እንዴ ምን ነው ቢቀርብን? አንቺ ከፈለግሽ የራስሽን ባንዲራ አቋቁሚ። ማንም የሚከለክልሽ የለም። መቼም ነፃነት ተሰጥቶኛል ብለሽ ነው ማንም እየተነሳ የሚደነፋው እንዴ። አሁን እኔ ይሄን ባንዲራ እንድች ጣል አደረኩት ልበል። ከየት ወጣሽ ልትይኝ ነው? ከጥንቁልና ወጣሽ ልትይኝ ነው? ከጠንቋይ ቤት ወጣሽ ልትይኝ ነው ወይስ ምንድን ነው? ሌላው ይቅር፣ ሰማይ እንኳን በቀስተ ዳመና በአረንጓዴ፣ ቢጫ፣ ቀይ ያሸበርቃል። ከየት ወጣ ልትዩ ነው? እሱን እንግዲህ ከጥንቁልና ነው። ደግሞ እኮ እናቴን ያለችው ያጋፈጥሽው ራሱ እናትሽን ነው እኮ ወራዳ። ትንሽ እንኳን ለቤተሰብሽ ለራስሽ ክብር የሌለሽ። ለነገሩ ይህን ብትናገሪ ምንም የሚገርም ነገር የለውም። የሰው ልጅ እኮ ክብር ሲኖረው ነው ለሀገርም ለሰውም ክብር የሚኖረው። ስትከበሪ ነው የምታከብሪ። ቅሌታ በአይኔ በብሌኔ ነው የመጣሽው። እንዴት ሰው ባንዲራን የጥንቁልና ነው ከፍ ብሎ የሚውለበለበው ከጎጆ ቤት በላይ ነው ብሎ ይናገራል? ነውር አይደለም እንዴ? ስንቶች በተዋደቁላት ስንት ነፃነት እኮ የታወጀው በዚህ ባንዲራ ነው እንዴ። አንቺ ታዲያ ጋዜጠኛ አይደለሽ? እኛም እኮ የጋዜጠኝነቱን ስራ ሰርተነዋል። ያን ያህል እንትን የሚል አለ። እኔ ግን ከአንቺ በላይ አስተውዬ እናገራለሁ። አይገርምሽም? ለራሴማ ምስክር ቆማለሁ። ማንም የፈለገው ሊል ይችላል። አዎ ከአንቺ በላይ አገናዝባለሁ። እውነቱን ስነግርሽ ጂናትና ጭራሽ የጥንቁልና አፍሽን ሞልተሽ የጥንቁልና ብለሽ ቁጭ አይሰቀጥጥሽም? እንደው ትንሽ ትንሽ shame የሚባል ነገር የለም እንዴ? እንዴት?
ያለ ጉድ ነው። ቆይ እኛ በምንድን ነው የምንግባባው? እዚህ ጋር ሌላ ችግር፣ እሱ ሳይቀዘቅዝ ደግሞ ድጋሚ ሌላ ርዕስ ተነስቶ በዛ እንጨቃጨቅ። ይቀየርልኝ በይና ጽፈሽ አስገቢያ። ይቀየርልኝ በይ እስቲ፣ ድምፅሽ ከተሰማ እንግዲህ ሚሰማሽ ካለ ይቀየር ብለሽ አስገቢ። አንገትሽን ነው በጥሰው የሚጥሉልሽ። አበዛሹ። ደግሞ መጽሐፍ፣ አንቺም ደግሞ መጽሐፍ አለሽ። አሁን ያንቺን መጽሐፍ ላነብ ነው። ትርኪ ምርኪያ እንዴ! ሰው እንዴት በባንዲራ ይቀልዳል? በሌላ ቀልጅ ችግር የለውም። ስንት ነገሮችን ስታደርጊ እዚህ ደርሰሻል። ዛሬ ግን በዚህ ማንም ይሰማሽ የለም። ማንም ማንም ኢትዮጵያዊ የሆነ ሰው አንቺን ሳይናገር የሚያልፍሽ ይኖራል ብዬ አልገምትም። እኔ ልሙት ነው የምልሽ። ጠንቋይ ከየት አመጣው? ከየት ነው የሚያመጣው እሱ? እንዴ? ኧረ ተው እንተሳሰብ። ኧረ ተይ አንቺ ደነዝ አስቢ፣ ተይ ተይ፣ አስተውይ። ከመናገርሽ በፊት አስተውይ። እኔ ይኸውልሽ ሰው አልዘልፍም፣ አልናገርም። ከመጠን በላይ ከልክ በላይ ሲሆኑ ግን መቆንጠጥ ያስፈልጋቸዋል። አንቺ ማነሽ ልትሉኝ ትችላላችሁ። ማንም አይደለሁም። ሲያጠፉ ሳይ ግን ድምፅ መሆን አያቅተኝ። አዎ፣ በተለይ ደግሞ በሀገር ጉዳይ፣ በተለይ ለባንዲራዬ አንገቴ እሰጣለሁ እንጂ ማንም ሲዛለፍ፣ ሲያወርዳት፣ ሲያዘቅጣት ማየት አልፈልግም። ቅሌታም አሮጊት። አዎ እነግርሻለሁ። አሁንም ስሪ፣ አሁንም ተናገሪ፣ እነግርሻለሁ። ይሄ ደግሞ ዋጋ ያስከፍልሻል። አይገርምሽም? የጥንቁልና ነው። እንደው እንዴት ያለሽው ሴት ነሽ በእናትሽ! እንዴት ያለሽ አገናዛቢ ነሽ! ሰው መሳይ ሰልባቦት ሸምበቋቋም። እነግርሻለሁ። ገና ልክ ልክሽን ነው የምነግርሽ። ረግ ሰው እንዴት አያስተውልም? እንዴት ማስተዋል ይነሰው? ራንችስ እንደው ራንችስ ራንችስ፣ እኔ ስለ አንቺ ምንም መናገር አልፈልግም ነበረ። በዚህ ስለመጣሽብኝ ግን ላልፍሽ አልቻልኩም። አደብሽን ያዢ። ይህ ደግሞ ዋጋ ያስከፍልሻል። ታያለሽ ደግሞ የሚደርስብሽ ነገር በሙሉ ራስሽ ነሽ ተጠያቂ። ማንም ይደርስልሽ የለም። በለፈለፉ በአፍ ይጠፉ ይባል የለ? አዎ ትወጫታለሽ። መንግስት ደግሞ ይህን ሰምተህ ዝም ልትላት አትችልም። ምንም የጋዜጠኝነት መብት ቢኖራትም እንዲህ ግን ማለት የለባትም። እንዴት ከየት ወዴት እንደሆነ ተንትና ትናገራታለች። ማስረዳትም አለባት።